ሰላም ጤና ይስጥልኝ ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ከህወሓት መንደር አንድ አደገኛ መረጃ ሾልኮ ወጥቷል። ህወሓት አራት ጥቃቶችን ሊፈጽም ዝግጅት መጨረሱን አንድ ጥብቅ መረጃ ተገኝቷል። በትግራይ ጦርነቱ አይቀሬ ነው የሚሉ መፈክሮች መበራከታቸውም ተጠቁሟል። በትግራይ የተሰዳጁ ቁጥር እንዲህ የተበራከተ ይህ መታሰቡ ደግሞ ብዙዎችን አስደንግጧል። በህወሓቶች መንደር ሾልኮ የወጣው ይኸው ጥብቅ መረጃ ከበባውን እንሰብራለን፣ ሱዳንና ባህር ዳር እንገናኝ የተባለ መሆኑንም ገልጿል። ህወሓት የሳይበር ጥቃት ሳይቀር የጥቃቱ አካል ማድረጉ የተጠቆመበትን መረጃ ይዘነዋል፣ ትሰሙታላችሁ። ወዲያ ነገሮች ከሚባለው በላይ ከፍተዋል። ከ1.4 ቢሊዮን ህዝብ በላይ ያላት ቻይና ነገር ፈላጊዎቿ ተበራክተዋል። ከዩክሬን እኩል እንቅልፍ ባይኗ ያጣችው ታይዋን ወንድ ልጅ ታሞ እንጂ ፈርቶ አይሞትም የሚለውን የአሜሪካ ምክር ሰምታ ከቻይና 50 ኪሎ ሜትር ርቀት ላይ ከባድ ወታደራዊ ልምምድ ማድረግ ጀምራለች። ቀውስ ቸርቻሪዋ አሜሪካም በታይዋን የባህር ወሽመጥ ግዙፍ የጦር መርከቦቿ መንጎማለል ጀምረዋል። የቻይና አስፈሪ ጦርም ነብራየኝ ታይዋን ብምርሽ ነፍሴን አይማረው እያለ ነው ሲያመጣው አንዴ እንዲሉት ኔቶም ወደ ሰሜናዊ ሩሲያ ደጃፍ ጦሩን አስጠግቷል። አሜሪካ መሩ ኔቶ 30 ሺህ ወታደሮቹን፣ 220 የጦር አውሮፕላኖችና 50 የጦር መርከቦችን ያካተተ Cold Response የሚል ስያሜ የተሰጠው የኔቶ ልምምዱንም በዚህ ሳምንት በኖርዌይ ሊጀምር እንደሆነ ተገልጿል። በአንጻሩ ባለንስር አይኑ ቭላድሚር ፑቲን ይህ ጦርነት ለቀጣዩ ትውልድ ቀና ብሎ እንዲሄድ የሚደረግ ታላቅ ጦርነት ነው ሲሉ በማንኛውም ሰዓት ምን ሊፈጠር እንደሚችል ለመገመት ከቶም ዓለም አትችልም አይነት የበረዶ ድቡን የሚመስል ማስጠንቀቂያን ሰጥተዋል ቭላድሚር ፑቲን። አሜሪካ መሩ የምዕራቡ ኃይል በፍጹም ያልጠበቀው የአረቡ ኃይል ነክሶ የማይለቅ አደገኛ ጥርስ አውጥቶ ሊቀረጥፈው ከጫፍ ደርሷል። ነገሮች መያዣ መልቀቂያ አጥተዋል። ወዲያ የዩክሬኑ ጉዳይ ሳይፈታ ታይዋን እየተቀባበለች ነው በቻይና ጥርስ። ፑቲን ወደ ቤጂንግ ገባ ወጣ ያለው እኔ በዩክሬን ስቀድሰው አንቺ በታይዋን ትከተይኛለሽ የሚል የሞት ስለታቸው ለመደገስ መሆኑንም አሁን ኩልል ብሎ ታይቶኛል ያለችው ታይዋን ባልጥልም ሞክሬ ልውደቅ እንዲሉት ዞኗን ቻይና ለመግጠም ጥንቸሏ በምዕራቢያኑ ጭብጨባ ወደ አውዳሚ ጦርነት ልትገባ ዳር ዳር እያለች ነው። ፈርጣማዎቹን ነጣጥዬ ካልሆነ የማይታሰብ ነው ያለችው አሜሪካ፣ በሌላ በኩል ደግሞ የቻይናው መሪ ዢ ጂንፒንግን በሕግ አምላክ ለማለት አዛውንቱ ባይደን ለመነጋገር ለዛሬ ቀጠሮ ተቆርጧል። ባይደን በዚህ የስልክ ንግግር ላይ ቻይና ሩሲያን እንዳትደግፊ ብለው ለማስፈራራት ጉድ ጉድ ሲሉ፣ ቤጂንግ ግን እንደ ዝንጀሮዋ ቅድሚያ የመቀመጫዬን ብላ ታይዋንን ልታጣጥማት መሆኑን ማን በነገራቸው ለእኚህ ላዛውንቱ ባይደን የሚሉ ስላቆችም ካሁኔው አልጠፉም። አሜሪካ ነገሩን ከማብረድ ይልቅ እንደ እብድ ገላጋይ መታረጃ ጎራዴን እያቃበለች ማስጨረሷን ቀጥላለች። ኔቶ ጦሩን ወደ ሩሲያ ማስጠጋቱን ተከትሎ በሰጠው ማስተባበያ ለመከላከያ ነው የጦር እንቅስቃሴ ያደረግኩት ብሏል። ትላንት ምሽቱን በወጣ መረጃ መሰረት አሜሪካ መሩ የኔቶ ጦር በሩሲያ ሰሜናዊ ድንበር ላይ ልምምዶችን ለማድረግ ነው በማለትም 30 ሺህ ወታደሮች፣ 220 የጦር አውሮፕላኖችና 50 የጦር መርከቦችን ያካተተ Cold Response የሚል ስያሜ የተሰጠው የኔቶ ልምምድ በዚህ ሳምንትም በኖርዌይ ሊጀመር እንደሆነ ተገልጿል። በሩሲያ ሰሜናዊ ደጃፍ ላይ ሌላ ወታደራዊ የህብረት ኃይሎች መገንባት ቀጣይ ውጥረቶችን ለማርገብ እንዴት እንደሚረዳ ግልጽ አይደለም የሚሉ ጥያቄዎችም ተበራክተዋል። ታዲያ የአረቡን ዓለም በሩሲያ ላይ አስነሳለሁ ብላ ተማምና የነበረችው አሜሪካ በፍጹም ያልጠበቀችው ጥፊ ገጥሟታል። አሁን አረቡ ዓለም የምዕራቢያንን መጠቀሚያ አይሆንም በሚል ለባይደን ስልክ አናነሳም በሚል ተጀምሮ ሲጠሩት አቤት ሲልኩት ወዴት የሆነውን የእንግሊዙ መሪ ቦሪስ ጆንሰን ሞኝ አይሙት እንዲያጫውት ሲሉ አስተኝቶት የመጣውን ነጩን ጸጉር አንጨባረው ልከውታል። ይህንን ተከትሎ አረቡ ዓለም ከቻይና ሩሲያ ጸረ ምዕራቢያን ኃይል ጋር ገጥሞ አደገኛ ጥርስ አውጥቶብኛል በሚል ዋሽንግተን ትይዝ ትለቀው ጠፍቷታል። የአረቡ ሀገራት በነዳጅና የተፈጥሮ ጋዝ ሲጥለቀለቁ ራሳቸውን የቻሉ ጠንካራ የዓለም ሀያላት ያልሆኑበትም በምዕራቢያን የተፈጠሩ የምዕራብ ሞግዚት አስተዳደሮች መሆናቸው ነው። ታዲያ ይህ ግን ሌት ተቀን የምትመራመረውና ስሪቷም አረብ እንዳልሆነች የሚነገርላት ኢራንን አያካትትም። በተለይ ደግሞ በ1974 ሳውዲ አረቢያና አጋሮቿ ከአሜሪካ ጋር የፈጸሙት ስምምነት አሜሪካ ዓለምን በኢኮኖሚ ሙሉ ለሙሉ እንድትቆጣጠር ያስቻለ ስምምነት ነበር። ያ ስምምነት ግን ምን ነበር ስንል ስምምነቱ በሳውዲ አረቢያና በአሜሪካ መካከል የተፈጸመ ሲሆን በዚያ ስምምነት መሰረትም ሳውዲ አረቢያ የምታደርጋቸው የነዳጅና ሌሎች ግብይቶች በዶላር እንድታደርግ ያስገድዳል። ይህም የአረብ ሀገራት ዶላርን እንደ ዓለም አቀፍ መገበያ በመጠቀም ዓለምን የተቆጣጠረውን ነዳጃቸውን በሙሉ በዶላር እንዲሸጥ ስምምነቱ ይደነግጋል። ይህን ስምምነት ግን አሁን ሳውዲ አረቢያ በካልቾ ብላ መጣል የፈለገች ይመስላል። በቅርቡ ለባይደን ስልክ አላነሳም ያለችው ሳውዲ አረቢያ ወዲያው አስከትላ ግን የቻይናው መሪ ዢ ጂንፒንግን ወደ ሳውዲ እንዲመጡ በክብር ጋብዛለች። ይህ በእንዲህ እንዳለ ነው ታዲያ በቀድሞ የገቡት ህግጋት ላይ በአሜሪካ በኩል ለሳውዲ ምን አይነት ቃል ተገብቶ ነበር የሚለውን ስናይ አሜሪካ በምላሹ የአረብ ሀገራትን በተለይም የሳውዲን ደህንነት የመጠበቅ መሳሪያ የማስታጠቅና ወታደሮቿን የማሰልጠን ኃላፊነትንም ወሰደች ዩናይትድ ስቴትስ። እናም አሜሪካ ሶስት ትልቅ ድሎችን በዚያ ስምምነት ተጎናጸፈች ይለናል። አንደኛው የአሜሪካ ዶላር ተወዳዳሪ የሌለው ዓለም አቀፋዊ መገበያያ ሆነ። የአረብ ሀገራት ያንን ባይቀበሉ ኖሮ ዶላር ዛሬ ያለውን ጥንካሬ ግማሹንም እንኳን አይኖረውም ነበር። እናም ዶላር ለአሜሪካ ከኒውክሌር በላይ የሚያስፈራ መሳሪያዋ ሆነ። ዛሬ የዶላር ማዕቀብ በፈለገችው ላይ ብትጥል ትልቁ አቅሟ የአረቦች ስምምነት ነውና። ሁለተኛው መካከለኛው ምስራቅን ያክል እጅግ ስትራቴጂካዊ የዓለም ክፍል ተቆጣጠረች ይህችው አሜሪካ። በሶስተኛነት ያገኘችው ከሳውዲ በለስ የጦር መሳሪያዎቿን መቸብቸቢያ እጅግ ትልቅ ገበያንም አገኘች። አሜሪካ የመካከለኛው ምስራቅ የገዟትን ያክል የትኛውም ሀገር የጦር መሳሪያ አልገዛትም ተብሏል። አሁንስ ምን ተከሰተ ስንል ሳውዲ አረቢያ ሰሞኑን አንድ አሜሪካን የሚያስደነግጥ ስምምነት ከቻይና ጋር ተስማምታለች። እርሱም ሳውዲና ቻይና በሚያደርጉት የጋራ ግብይት ላይ በአሜሪካ ዶላር ፈንታ የቻይናው ዩዋንን ለመጠቀም መስማማቷ ነበር። ለአሜሪካ ይህ ደግሞ አስደንጋጭ ነው። ባይደንም በፍጥነት ከቻይናው መሪ ጋር ለማውራት ያስገደዳቸው አንድም ይኸው አስደንጋጩ ስምምነት ሆኗል። የሳውዲን ከአንድ ሶስተኛ በላይ የነዳጅ ምርት የምትገዛው ቻይና የምትገበያየው በራሷ ዩዋን ከሆነ ለዶላር ደግሞ ትልቅ ራስ ምታት ነው። ዓለም አቀፍ የበላይነቱን አደጋ ውስጥ የሚጥል ብቻ ሳይሆን የቻይናው ዩዋን ወደ ዓለም አቀፍ መገበያይነት የሚመጣበት አደገኛው ነገር ነው። ይህ የሳውዲ ድርጊት ደግሞ ከአሜሪካ ፍላጎትና ስምምነት ማፈንገጥ ነው ተብሏል። ወደ ቻይና ፊቷን ማዞሯም ምልክት ሆኗል። ቻይና ደግሞ ወደ ሩሲያ ካዞረች ቆይታለች። ይህ ጸረ አሜሪካ እንቅስቃሴው አሁን ፈርጣማ ሆኖ እየመጣ ይመስላል። በነገራችን ላይ ሳውዲ ብቻ አይደለችም በአሜሪካ ላይ ፊቷን እያዞረች ያለችው። እንዲያውም የኢትዮጵያ ወዳጅ መሆኗ የሚነገርላት የተባበሩት አረብ ኤምሬት ፈርጠም ብላ ነፃነቷን እያወጀች ትገኛለች። ባለፈው የአሜሪካ መከላከያ ሚኒስትሩ ለኤምሬት የምንሸጠው የጦር መሳሪያ እኛ ላልፈለግነው ኢላማ መዋል የለበትም ማለቱን ተከትሎ ኤምሬት እንደስከዛሬው መልመጥመጡን ትታ ይህ የአሜሪካ ድርጊት ሉዓላዊነቴን የሚደፋፈር ስለሆነ ከአሜሪካ ጋር የፈጸምኩትን የጦር መሳሪያ ግዢ እሰርዛለሁ እስከ ማለትም ደርሳ አሜሪካን አስደንግጣለች። ኤምሬት ሰርዘዋል ያለችው የጦር መሳሪያ F-35 የጦር ጄቶች መሆኑንም ልብ መባል ይገባዋል። ሳውዲና ቻይና ከፍተኛ ወታደራዊ ስምምነት ፈጽመው ቻይና የሳውዲን የጦር አቅምና ቴክኖሎጂ ያዘመነች መሆኗ ሳውዲን የልብ ልብ የሰጣት ነው እና አሜሪካ ብትቀር ሌላኛዋ አሜሪካ አሊያም ቻይና አለችልኝ እያለች ትመስላለች ኤምሬት። ቻይና ለሳውዲ አረቢያ የባለስቲክ ረጅም ርቀት ተምዘግዛጊ ሚሳኤሎችን በራሷ እንድታመርትም እያደረገቻት ትገኛለች። ይህ ደግሞ ለዋሽንግተን ሌላ የራስ ምታት ሆኗል። ይህም አሜሪካ እያስፈራራች ከምትሸጥላት የጦር መሳሪያዋ ያሳርፋታል ማለት ነው። ቻይና የሳውዲን የኢኮኖሚ እቅድ ለማሳካት በቀዳሚነት እየሰራች ሲሆን የሙሐመድ ቢን ሰልማን ፕሮጀክት ደግሞ በመሪነት እየፈጸመች ያለችው ይህችው ቻይና ናት። እናም ለሳውዲ ከአሜሪካ ይልቅ ቻይና አስፈላጊ ሆና ተገኝታለች። በዩክሬንና ሩሲያ ጦርነት ምዕራቢያኑ የአረቡን ሀገራት ከጎናቸው ቆመው ሩሲያን እንዲያወግዞ ልክ እንደቀደመው በአለቃነት መንፈስ ቢያዟቸውም የአረብ ሀገራት ምላሽ ግን ከወትሮ በተለየ ስለ እኛ እኛው እናውቃለን የሚል ሆኗል። እናም እስካሁን አንድም የአረብ ሀገር ሩሲያን ያወገዘም ሆነ የተቸ አልተገኘም። እንዲያውም ይባስ ብሎ የአረብ ሀገራት ከሩሲያ ጎን ቆመዋል። ኳታሩ መሪ ሞስኮን የጎበኙትና ወዳጅነታቸውን ለማጠናከር የተስማሙትም ከጦርነቱ በኋላ መሆኑ ደግሞ ነገሩን ያከረዋል። የኤምሬቱ መሪም ወደ ሞስኮ ሩሲያ አቅንቷል። አሜሪካ ሳውዲን ነዳጇን በስፋት እንድታመርትና የሩሲያን የነዳጅ ክፍተት እንድትሞላ ብትጠየቅም የሳውዲ ምላሽ ግን እምቢኝ ሆኗል። እናም የአረብ ሀገራት እየፈረጠሙና የበለጠ ነጻነት እየተሰማቸው ይገኛሉ። በተለይ ዓለም ከአሜሪካ መራሽነት እየተላቀቀችና ቻይናና ሩሲያ ወደ መሪነቱ እየመጡ በመሆናቸው የአረቡ ሀገራትን የልብ ልብ ሰጥቷቸዋል። በዚህ ላይ ይህን ያክል ካልናቸው አሁን ደግሞ ወደ ሀገር ቤቱ የህወሓት የጥቃት ዝግጅት መረጃችን እንውሰዳችሁ። ዛሬ ጋዜጠኛ ጌታቸው ሽፈራው አንድ አደገኛ መረጃን አጋርቶናል። መረጃው በቀጥታ የህወሓትን የማጥቃት ዝግጅት የሚመለከት ሲሆን አራቱንም የህወሓት የማጥቃት ዝግጅት እንደሚከተለው በቅደም ተከተል አስቀምጦልናል። አንደኛው የህወሓት የማጥቃት ስልት የትግራይ ወራሪው አሊያም ህወሓት ማለቱ ነው ዝግጅት ላይ ነው ይለናል። የትግራይ ወራሪው ከትግራይ በኩል ብቻ አይጠበቅም ይላል። በመሃል ሀገር በአጋሮቹ በኩል ጥቃት ይጀምራል ይላል። ይህም ኃይል ይበታተንለታል ይላል። የህዝብን ትኩረትና አቋምም ይከፋፍልለታል የሚለው ጋዜጠኛው በተለይ በርካታ አባላቱ ከየክልሉ መፈታታቸው እድል ይሰጠዋል። በቤኒሻንጉል በተደረገው ጥቃት ከእስር የተፈቱ አባላቱ ዋነኞቹ አጥቂዎች እንደነበሩ አምነዋል ይላል። ሁለተኛው የሳይበር ጥቃት ሌላኛው ስልታቸው ይሆናል ይላል። ትህነግን በማጋለጥ የሚጽፉ ገጾች ላይ ጥቃት ያደርሳሉ። የተቋማትን መረጃ መረቦች በዲያስፖራዎቻቸው በተዘጉ የግል ተቋማት በኩልም ያጠቃሉ ይላል። ሶስተኛው የሐሰት መረጃዎች ስርጭት ይቀጥላል። ዘመቻ በጀመሩበት አማራ፣ ሶማሌ፣ ሲዳማ፣ አፋር ወዘተ በየክልላቸው ችግር እንዲፈጠር ይሰራሉ ይላል። እርስ በርስ ለማጋጨትም ጥረት በፍጥነት ይደረጋል ይላል። በተለይ በአማራው መሃል ደግሞ አጀንዳ እየጣሉ ለማናቆር ጥረትም ይቀጥላል ይላል። በአራተኛ ደረጃ የህወሓት ስልት የሐሰት ሪፖርቶች ይወጣሉ። የተቀነባበሩ መረጃዎች ተለቀው መቀስቀሻ ይሆናሉ። የረሃብ፣ የሐሰት ግድያና ጭፍጨፋ ዜናዎችም ለዓለም እያደረሱ ከመሃል ኢትዮጵያ አልፎ በዓለም ደረጃ ሊወጉን ይሞክራሉ ያለው ጋዜጠኛው ጌታቸው ሽፈራው ጦርነቱ አይቀሬ ነው እያሉ መሆኑንም አስታውሶ ትግራይ ውስጥ ደግሞ መፈክር መብዛቱን ጠቁሟል። በዚህም መሰረት ከበባውን እንሰብራለን፣ ሱዳንና ባህር ዳር እንገናኝ እየተባለ ነው ሲል ጎንደርና ባህር ዳርን ባለፈውም ለመዝረፍ ቋምጠው ነበር የሚለው ጋዜጠኛው በወልቃይት ከሱዳን ጋር ከመገናኘት ባሻገር ጎንደርና ባህር ዳርን ዘርፈው ስንቅ መያዝ ሌላኛው እቅዳቸው መሆኑንም በአጽንኦት አስቀምጦታል። በኢትዮጵያ መንግስት በኩል ኢትዮጵያን የሚመጥን የመከላከያ ሰራዊት ገንብተናል ከሚል አየር ላይ የቀረ ወሬ ይልቅ ሀገር አፍራሹን ነቅቶ መጠባበቁ ላይ በተግባር ሊሰራ ይገባል የሚሉ ቅሬታዎችም ከየአቅጣጫው እየተሰሙ ነው። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፉዎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።